እንደምን ሰንብታችኋል የአትሮኖስ ታዳሚያን? ዛሬ በአትሮኖሳችን የምንገልጠው ትዝታ የተሰኘውን የሐዲስ ዓለማየሁን መጽሐፍ ነው። ደራሲ ሐዲስ ዓለማየሁ በ1902 በደብረ ማርቆስ ከተማ የተወለዱ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትምህርት ረዥም ርቀት የተጓዙ፣ ቅኔ የተማሩ፣ በኋላም ወደ አዲስ አበባ መጥተው ዘመነኛውን ትምህርት የተከታተሉ ናቸው። ጣሊያን ኢትዮጵያን በወረረችበት ወቅት ከ1928 እስከ 1930 ድረስ ከራስ እምሩ ጦር ጋር ሆነው በአርበኝነት ሲዋጉ ከቆዩ በኋላ ተማርከው ወደ ጣሊያን ተወስደው ፖንዝና ሊፓሪ በተሰኙት የሜዲተራንያን ደሴቶች ውስጥ ለ7 ዓመታት ታስረዋል። በተባበሩት ኃይላት ድል ምክንያትም ኋላ ነፃ ወጥተው ወደ አገራቸው ተመልሰዋል። ሐዲስ ዓለማየሁ ፍቅር እስከ መቃብርን፣ ወንጀለኛው ዳኛን፣ የእልም እዣትን፣ ተረት ተረት የመሠረትንና ዛሬ በአትሮኖሳችን የምንገልጠውን ትዝታን ጽፈዋል። በትምህርት ሚኒስቴርና በውጭ ጉዳይ ሚኒስቴር በልዩ ልዩ ደረጃዎች ሀገራቸውን ያገለገሉ ሲሆን በኢየሩሳሌም የኢትዮጵያ ተወካይ፣ በአሜሪካና በተባበሩት መንግስታት የኢትዮጵያ ልዩ ልዑክ፣ በብሪታንያና በኔዘርላንድስ የኢትዮጵያ አምባሳደር ሆነውም ሰርተዋል። ደራሲ ሐዲስ ዓለማየሁ ከአዲስ አበባ ዩኒቨርሲቲ የክብር ዶክትሬት አግኝተዋል። ታዲያ ዛሬ በአትሮኖስ አስቀድመን እንዳመለከትነው ከጣሊያን ወረራ ጥቂት ቀደም ካለው ጊዜ አንስቶ የአርበኝነትና የእስር ዘመናቸውን በውብ ለዛ በዝርዝርና በታማኝነት የሚተዝቱበትን ይህንን ትዝታ የተሰኘ መጽሐፋቸውን ገልጠን ምዕራፍ 16 እናቃምሳቸዋለን። በዛሬው አትሮኖስ የሐዲስ ዓለማየሁን ትዝታ የሚያቀርብልን በመድረክ በቴሌቪዥንና በፊልም ትወናው የምታውቁት አንጋፋው ተዋናይ ኪሮስ ኃይለሥላሴ ነው። ኪሮስ ስቱዲዮአችን ተገኝቶ ከአትሮኖሳውያን ጋር ይህንን መጽሐፍ ለመካፈል ስለፈቀደ ከልብ እናመሰግነዋለን። ጋሽ ኪሮስ እባክህ ቀጥል።
ትዝታ ከሐዲስ ዓለማየሁ። ምዕራፍ 16፣ ከጎሬ እስከ ጎይ። የጣሊያን ጦር ሰራዊት አዲስ አበባን እንደያዘ ሙሶሎኒ ኢትዮጵያ የጣሊያን ቅኝ ግዛት መሆኗን በአዋጅ ካስታወቀ በኋላ በየክፍሉ ይደረግ የነበረውን ጦርነት እኛና ጣሊያኖች በተለያየ ስም እንጠራው ነበር። በእኛ በኩል የኢትዮጵያ መንግሥት መንበሩን ከአዲስ አበባ ወደ ጎሬ አዛወረ እንጂ ስላልጠፋ በየክፍሉ የሚደረገው ጦርነት መንግሥቱ ከመጀመሪያ ጀምሮ የሚዋጋው ጦርነት ተከታታይ ወይም ክፍል በመሆኑ ጦርነቱን መቀጠል ሊባል ይገባዋል እንል ነበር። ጣሊያኖች በበኩላቸው የጣሊያን መንግሥት ኢትዮጵያ ቅኝ ግዛቱ መሆኗን በአዋጅ አስታውቆ የመንግሥቱን ሥልጣን ከያዘ በኋላ በየክፍሉ የሚደረገው ጦርነት የሽፍትነት ጦርነት ነው ባዮች ነበሩ። የሆነ ሆኖ እኛ በሰጠነው ስምም ይሁን ወይም ጣሊያኖች በሰጡት ስም ጠላትን ለመውጋት ክቡር ራስ እምሩ ያን በትጥቅና በስንቅ ወይም በሕዝብ ድጋፍ አዝላቂ መተማመኛ የሌለው ጥቂት የጦር ሰራዊታቸውን ይዘው በጥቅምት 1929 መጀመሪያ ግድም ወደ ወለጋው ገዢ ወደ ደጃዝማች ሀብተ ማርያም ገብረ እግዚአብሔር ለመሄድ ከጎሬ ተነሱ። ዘሪሁንና እኔ ራስ ከጎሬ ከመነሳታቸው ጥቂት ቀናት ቀደም ብለን ቡኖ ዋቤኮ ውስጥ ዋቤኮ አቦ ወደሚባል አገር ሄድን። ዋቤኮ አቦ አባቴ ከአገራቸው ከጎጃም ሄደው ረዥም ጊዜ ይኖሩበት የነበረ ከወለጋ መንገድ ምንም ያክል የማይርቅ አገር ነው። ስለዚህ አባቴን አይቼ ወዲያውም በቅሎዎችና በቂ ስንቅ ስላልነበሩኝ በዛ አጭር ጊዜ ውስጥ ሊገኝ የተቻለውን ያክል ይዘን ራስ በዛ ሲያልፉ እንደምንገናኝ አውቀን ነበር የሄድን። አንድ ሳምንት ባልሞላ ጊዜ ውስጥ ራስ እኛ ወደ ነበርንበት አገር መቅረባቸውን ስለሰማን አባቴ የሰጡኝን ሁለት በቅሎዎችና ስንቅ ይዘን እሳቸው ጭምር ሱጴ እስከምትባል አገር ድረስ አብረን ሄደን ከራስ ጋር ተገናኘን። ልጆ ያለ ሥራው ከወታደር ጋር ዘማች ሆኖ እንደሚያዩት ከአገር አገር ይዞራል።
አሁን በደህና ከእርሶ ጋር አገናኝተነዋልና ከእንግዲህ መክረው ከእርሶ ጋር እንዲቀር ያድርጉት አሏቸው። ራስ አባቴን ተቀብለው ሲያነጋግሯቸው ከልባቸው ይሁን ወይም የሚሉትን ለመስማት እንደሆነ አላቅም፣ እንኳንስ እሱን ከእኔ ጋር እንዲቀር ልመክረው ባልሸመግል ኖሮ እኔም አብሬው ብሄድ በወደድሁ ነበር አሉ አባቴ። ከአባቴ ጋር ስሰነብት የጦርነቱ ነገር በተነሳ ቁጥር የኢትዮጵያ አምላክ እግዚአብሔር ይርዳችሁ ከማለት በቀር አንድም ቀን ከጦርነቱ ቀርቼ ከእሳቸው ጋር እንድቆይ እንኳንስ በቀጥታ ሊጠይቁኝ በተዘዋዋሪ መንገድም አስተያይተውኝም አያውቁም። ስለዚህ ያን ዕለት ለይስሙላ ሳይሆን ከልባቸው ነበር የተናገሩት። ራስም ያ ጊዜ አልፎ ነጻነታችን ከተመለሰ በኋላ እንኳ ተገናኝተን ስለ አባቴ ጤንነት ሲጠይቁኝ ያን ዕለት ያሏቸውን እንዳልረሱት ይነግሩኝ ነበር። የሆለታ መኮንኖችና ወታደሮች እንዲሁም ከአዲስ አበባና ከልዩ ልዩ ቦታዎች እየሸሹ አብሯቸው የቆዩት የጦርም የሰላምም ሰዎች በአንድነት ተሰልፈው ከራስ ጋር የተገናኙ ባልሳሳት እዛ ሱጴ ላይ ይመስለኛል። አዛዡ ኮሎኔል በላይ ኃይለ አብ የተባለ አጠር ያለ ቆፍጣና ወጣት መኮንን ነበር። የሰልፈኛውን መዝሙር እየመራ የሚያዘምር ይልማ መንገሻ የተባለ ዘለግ ያለ ጠይም ጠጉረ ላዛ ነበር። ይልማ መንገሻ አምቦ የእርሻ ትምህርት ቤት ዳይሬክተር የነበረ መሆኑን ሰማሁ። ይልማ መንገሻ ካኪ ሱሪና ሸሚዝ ብቻ ለብሶ የተመዘዘ ጩቤውን በቀኝ እጁ ከራሱ በላይ ከፍ አድርጎ ይዞ እረደው ሲል ጩቤውን ገደም አድርጎ የማረድ ምልክት እያሳየ፣ በለው ሲል ጩቤውን ዘቅዝቆ የመውጋት ምልክት እያሳየ፣ እረደው እረደው አታርደውም ወይ የጥቁር አንበሳ አይደለህም ወይ? በለው በለው አትለውም ወይ የጥቁር አንበሳ አይደለህም ወይ? ኧረ በለው ኧረ በለው አትለውም ወይ ጥቁር አንበሳ አይደለህም ወይ? እያለ ላቡ በፊቱ ሲወርድ ከሩቅ እየታየ የመዝሙሩን ቅኝት ተከትሎ በዚያ ረዥም ቁመቱ ሲያረገርግ የተቀባዩን ሰልፈኛ ብቻ ሳይሆን የተመልካቹን ስሜት ጭምር ማርኮ አብሮት ያስረገርገው ነበር። ያ ትርኢት በእውነት እንዴት ግሩም ነበር! እንዴት ልብን በወኔ የሚያሞቅና ሞትን የሚያስንቅ ነበር። እኔ በረሳው ይሆናል እንጂ መዝሙሩ ይህ እዚህ የተጠቀሰው ብቻ አይመስለኝም። ይህ አዝማቹ ሳይሆን አይቀርም። ከሰልፉና ከመዝሙሩ ትርኢት በኋላ የሆለታ መኮንኖች ወደ ራስ ቀርበው በየስማቸውና በየማዕረጋቸው ተዋወቁ። ከዚያ ድርጅታቸው እንደተጠበቀ ሆኖ የራስን ትእዛዝ ለነሱ፣ እነሱ የሚፈልጉት ጉዳይ ቢኖር ለራስ እያስተላለፉ የሚያስፈጽሙ አማካይ መኮንን ላያዞን ቀኛዝማች በልሁ ደገፉ መሆናቸውን ሰማሁ። የሆለቶች ጦር ከራስ ጦር ጋር ከተጨመረ በኋላ በጠቅላላ ሰራዊቱ በብዛት ብቻ ሳይሆን በጥራት ጭምር የተሻለ እንደሆነ አይጠረጠርም። ግን ብዛቱም እጅግ አልነበር። ግፋ ቢል 1000 ያክል ቢሆን ነው። ያን ያክል መሆኑን የሚያጠራጥር ነው። እጉዞ ላይ በትእዛዝ ይሁን ወይም እነሱ ፈልገው እንደሆነ አላቅም፣ ሁልጊዜ የጦር ሰራዊቱን ግንባር ይዘው ሲጓዙ የማይ ሆለቶቹን ነበር። አንድ ቀን ሆለቶች ቀድመው ሌላው ሰራዊት ተከትሎ ከደዴሳ ሸለቆ አፋፍ ልንደርስ ትንሽ ሲቀረን አንድ መጠነኛ ዳገት አጠገብ እንደደረስን እስሩ ከነበረው ጫካ ውስጥ ተዝናንቶ በሚጓዘው ሰራዊት ላይ ተኩስ ተከፈተ። ተኩሱን የከፈቱት የወለጋው አገረ ገዥ ደጃዝማች ሀብተ ማርያም የክቡር ራስ እምሩን ሰራዊት እንዲወጋ ከላኩት ጦር ጥቂት ሰዎች ነበሩ። ወዲያው በበቅሎ የነበረው እየወረደ ከእግረኛው ጋር በአንድነት ሆኖ ተኩስ ወደ ተከፈተበት ቦታ ሩጫ ሆነ። ግን እኒያ የተኮሱት ጥቂት ሰዎች በተሸሸጉበት ጫካ ውስጥ ምንም ያክል ሳይቆዩ እየዘውሩ እየተኮሱ ዳገቱን ወጥተው ሲሄዱ ይታዩ ነበር። ሆለቶችና ከራስ ሰዎችም ቀደም ያልነው ተኩስ የከፈቱትን ሰዎች እየተከተልን ሮጠን ከዳገቱ አናት ላይ ስንደርስ ከዳገቱ ጀርባ ቁልቁሎትን ወርደው ከስሩ ያለውን ዛፍና ቁጥቋጦ የለበሰ ወንዝ ተሻግረው ከማዶ አቀበት ላይ ጉይ ከሚባለው ቤተ ክርስቲያን ዙሪያ ባለው ጫካ እየሮጡ ሲገቡ አየናቸው። መቼም ጠላቶቻችን ያቀዱት የጦርነት ዕቅድ ግሩም የሆነ ዕቅድ ነበር።
እዚያ ከቤተ ክርስቲያን ዙሪያ ባለው ጫካ ውስጥ ብዙ ከባድና ቀላል መሳሪያ ጠምደዋል። ከስሩ ባለው ወንዝ ውስጥ ብዙ ባለመትረየስና ባለ ልዩ ልዩ መሳሪያዎች አስተኝቷል። ዋናዎቹ ወጥመዶች እነዛ ከቤተ ክርስቲያኑ ዙሪያና በወንዝ ውስጥ የተጠመዱት ናቸው። ታዲያ ወጥመዶቻቸውን እንዲያድርገው ካሰናዱ በኋላ ወጥመዶቹ ውስጥ እኛን ስቦ የሚያገባላቸው አንድ ቡድን ወደፊት ልከው በእኛ ላይ እየተኮሰ እንዲሸሽ አድርገዋል። የተላከብን ጦር የደጃዝማች ሀብተ ማርያም ይሁን እንጂ ያን ዕቅድ ያቀዱት ጣሊያኖች ራሳቸው ወይም እነሱ የጦርነት ዕቅድ ያስተማሯቸው ሰዎች መሆን አለባቸው። ዕቅዱ አስቀድሞ ያልተጠነቀቀን ጠላት ሊስት የማይችል ወጥመድ ውስጥ እንዲያገባ ሆኖ የታቀደ ስለነበረ አሳባቸው ተሳካላቸው። ወጥመዳቸው ውስጥ ገባንላቸው። ቀድመን ዳገቱ አናት የደረስነውም እኛን ተከትለው የደረሱትም ሮጠው ወደ ቤተ ክርስቲያኒቱ የገቡት ሰዎች ብቻ እያየን እነሱን ለመከተል ከዳገቱ አናት ወርደን እደረቱ ላይ ሆነን ደረታችንን እንደሰጠን ከማዶ ቤተ ክርስቲያን በከባድና በቀላል መሳሪያ የተተኮሰ ጥይት እንደ መዓት ይወርድብን ጀመር። ያን ጊዜ ሞተው ሞቶ የቆሰለው ቆስሎ ደህነኛው በየዛፉና በየቁጥቋጦው ስር ተገን ፈልጎ ያልወደቀ አልነበረም። እንደ አጋጣሚ ባጠገቡ ስለነበርሁ ቆሞ ያየሁት ኮሎኔል በላይ ሀብተ አብን ብቻ ነበር። ከማዶ የሚተኮሰው የልዩ ልዩ መሳሪያ ጥይት ከፊት ከኋላ ከቀኝ ከግራው እንዲያ እንደ መዓት እየወረደ በዙሪያው የነበረውን የዛፍ ቅርንጫፍ ሁሉ እንዲያ እየገነጣጠለ ቁጥቋጦን ሁሉ እንዲያ እያብጠለጠለ ሲጥል ከዛ መሃል ኮሎኔል በላይ የተመዘዘ የአዛዥ ሰይፉን በቀኝ እጁ ከትከሻው ዝቅ አድርጎ ዘርግቶ ትንሽ እንኳን ስቅጥጥ ሳይል ዝም ብሎ ፊት ለፊት ያይ ነበር። ተኩሱ ጸጥ እስኪል ተገን ይዞ እንዲቆይ ከተኛሁበት ዛፍ ስር ጠርቼ ለመንገር ካሰብኩ በኋላ በቅጡ ያልተለማመድን ከመሆናችንም ሌላ ምናልባት ስልታቸው ቢሆን ይሆናል ብዬ ልናገር ያሰቡትን መልሼ ዋጥሁት። ትንሽ ቆይቶ ተኩሱ ጋብ ያለ ሲመስል በላይ ያዛዥ ሰይፉን ከትከሻው ዝቅ አድርጎ ከያዘበት ሁሉም እንዲያይ ሽቅብ ከራሱ በላይ አውጥቶ እንደገና ወደፊት ወነጨፈና አናቫ ወደፊት አለ በጣም ጮኾ። ወዲያው አጭር ቁመናው በፈቀደለት መጠን እርምጃውን አስረዝሞ ወደፊት ሲሄድ በየዛፉ በየቁጥቋጦውም ስር ተገን ይዞ የነበረው ሁሉ ከያለበት እየወጣ ወደፊት ሩጫውን ያዘ። ያን ጊዜ እንደገመቱት ኮሎኔል በላይ ያን ትእዛዝ የሰጠ እዳገቱ ደረት ላይ የነበርንበት ቦታ ከማዶ ለሚተኩሱብን ጠላቶቻችን ምቹ አድርገን ስለነበረ ከዛ ወርደን ወንዙን የያዘ እንደሆነ እሱን ተገን አድርገን ብርቱ ጉዳት ሳይደርስብን ጠላቶቻችንን ከስር ለማጥቃት እንደምንችል በማመን ሳይሆን አይቀርም። አሳቡ ትክክል ይመስላል። ጠላቶቻችንም እንዲሁ እንደማይታሰብ ስላወቁ ነው ዕቅዳቸው ሲያቅዱ እዳገቱ ደረት ላይ የሚገኝ ሁሉ ከማዶ ቤተ ክርስቲያን ዙሪያ የሚተኮስበት ተገን ፍለጋ ሸሽቶ ወደ ወንዙ መሄዱ የማይቀር በመሆኑ ተቀብሎ የሚፈጅ ጦር እዛ ወንዝ ውስጥ መሸሸጋቸው። እኔም ወደ ወንዙ ሩጫ ከጀመሩት ጋር ስሮጥ ከማልፍበት ቁጥቋጦ ውስጥ ጣዕር የሚያስጨንቀው ድምፅ ሐዲስ ሲል ሰማሁት። ድምፁን ወደ ሰማሁበት ቁጥቋጦ ዞር ብል ጣሰው አይችሉም እዛ ወድቋል። ጣሰው የመኮንንነት ትምህርት ለመከታተል ወደ ሆለታ ከመሄዱ በፊት ምኒልክ ትምህርት ቤት፣ እኔም ተፈሪ መኮንን ትምህርት ቤት በነበርንበት ጊዜ ተዋውቀን የሩቅ ጓደኝነት ነበረን። ቀረብ ብዬ ሳየው አንድ ታፋው ተገንጥሎ ቆዳው ብቻ እንደያዘው በጎኑ ወደ ወገቡ አፈንግጧል። ራሱ ተዘቅዝቆ እንደወደቀ ላቡ እንደ ውሃ ፊቱን ያጥበዋል። ካፉና ካፍንጫውም ደም ይወርዳል። ያን ጊዜ ወንዙን ለመያዝ የሚሮጠው የእኛ ጦር እስኪጠጋቸው ድረስ እዛ ውስጥ አንጥፈው የሚጠብቁት የጠላት ሰዎች ገና ተኩስ አልከፈቱም ነበር። ስለዚህ ጣሰው ቆስሎ የወደቀው ቀደም ብሎ በቤተ ክርስቲያኑ ዙሪያ ካለው ጫካ ውስጥ በተተኮሰ የከባድ መሳሪያ ጥይት መሆን አለበት። ወዲያውም የጠመንጃ ወይም የመትረየስ ጥይት እንዲህ አድርጎ ሊገነጥል የሚችል አይመስልም። ታዲያ እኔ ቁስለኛ የመርዳት ልምድ የሌለኝ ስለነበር የማደርገው ቅጡ ጠፍቶኝ ስርበተበት እባክህ ትንሽ ቀና አድርገኝ አለ በደከመ ድምፅ። ከወደቀበት ቦታ 1 ሜትር ያክል ራቅ ብሎ አንድ ትልቅ ዛፍ ስለነበረና ጣሰው ከኔ የሚበልጥ በመሆኑ ተሸክሞ ወደዛ መውሰዱ ስላቃተኝ ከላይ ሁለት ብብቶቹን ገብቼ ይዤ እየሳብኩ ወሰድሁና ቀና አድርጌ ዛፉን ስር ሳስደግፈው ጭንቀቱ ትንሽ ቀለል ያለለት መሰለ። ታፋውም እንደተለያየ ይሁን እንጂ ወደ ወገቡ ወጥቶ ወጥሮት የነበረው ወደ ታች ወረድ ስላለ ከሁኔታው ስመለከት ውጥረቱ ያስከተለው ስቃይ የተቀነሰለት መስሎ ተሰማኝ። እኔ ጣሰውን ስረዳ ከግርጌያችን ወንዝ ውስጥ የተነሳው ተኩስ የቋያ እሳት የተቀጣጠለ ይመስል ነበር። ብቻ እንዲያ እንደሆነ ብዙ አልቆየም። ትንሽ በትንሽ ከወንዙ እየራቀ ሄደ። ወደ ቤተ ክርስቲያኑ አካባቢ የተፋፋመ ተኩስ ሲሰማ ቆየና ከዚያው ጠፋ። ጣሰውን ቀና አድርጌ የዛፉን ስር አንተርሼ አስተኝቼ ካፉና ካፍንጫው የወጣውን የረጋ ደም በገዛ መሐረቡ ከጠረግሁለት በኋላ ከዛ አልፌ ምንም ላደርግለት የማልችል ስለመሰለኝ ሆለቶች ጓደኞቹ የተሻለ እርዳታ ሊያደርጉለት ቢችሉ ሄጄ ለእነሱ ለመንገር ጠመንጃዬን ካኖርሁበት ሳነሳ አይቶ ውሃ ጠጣኝ አለ በዛው በደካማ ድምፁ። የዛፉን ስር ለማንተራስ ስስበው ኮዳው ከያዘበት ወስጄ ባጠገቡ አኑሬለት ስለነበረ አንስቼ ባየው ባዶ ነው። ጣሰው በወደቀበት ቁጥቋጦ በወንዙ መካከል አንድ ትንሽ ሜዳ አለች። ወንዝ ውስጥ ተኩሱ አቁሞ ስለነበረ ከዛ ላመጣለት ጠመንጃዬን እንዳነገቱና ኮዳውን ይዤ ሮጥ ሮጥ እያልሁ ከቁጥቋጦ ወደ ሜዳው ብቅ ስል ከወንዙ ውስጥ ብዙ ጥይት ሩምታ ስለተተኮሰብኝ ወደቅኩ። ግን የተተኮሰብኝ ጥይት እንዳያገኘኝ እንጂ አልተመታሁም። በወደቅሁበት እንዳለሁም ቆይቼ ተኩሱ ሲቆምልኝ በጉንብሴ ወደ ጣሰው ተመለስኩ። ተቋርጠው ወንዙ ውስጥ የቀሩ የጠላት ወታደሮች እየተኮሱ አላስቀርበኝ ስላሉ ውሃ ለማምጣት አለመቻሌን ለጣሰው ነገርሁት። ወዲያው ዶክተር አለመወርቅ መጣና ጣሰውን እዛ ተኝቶ እኔን ከሩቅ ቆሜ ሲያይ ጣሰው ቆስሎ ነው አለ ደንግጦ። ዶክተር አለመወርቅ የከብት ሐኪም መሆኑን ቀደም ብዬ ሰምቻለሁ። አዎ ክፉኛ ቆስሏል አልሁት። ወዲያው ጎንበስ ብሎ ታፋውን ካየና የልቡን ትርታ ሲያዳምጥ ትንሽ ከቆየ በኋላ ፊቱ በሐዘን ከብዶ ራሱን እያወዛወዘ ቀና ሲል አለመወርቅ ውሃ ጠጣኝ ተቃጠልሁ አለው ጣሰው ደካማ ድምፁን ጣር እየጎተተው። ኮዳው ውሃ አለበት አለኝ ዶክተር። የለበትም፣ ከወንዙ ላመጣ ብሞክር እዛ ተቋርጠው የቀሩ የጠላት ወታደሮች እየተኮሱ አላስቀርበኝ ስላሉ ሳልደርስ ተመልሼ መጣሁ። ጠመንጃህን ይዘህ ኖሯል ይሄድ? አዎ። እስቲ ስጠኝ እኔ ልሞክራልና ዶክተር አለመወርቅ ጠመንጃውን አኑሮ ኮዳውን ከኔ ተቀብሎ ቁጥቋጦን ወጣ አለ። ወዲያው ሰላማዊነቱን ለማሳየት ኮዳ የያዘ እጁንም ባዶ እጁንም ከራሱ ላይ ዘርግቶ እያሳየ ሜዳውን ሊገባ ሲል ልክ በእኔ እንደተደረገው እሩምታ ተተኮሰበት። ወደ ቁጥቋጦ መለስ ብሎ ቆይቶ እንደገና ወደ ሜዳው ብቅ ሲል አሁንም ተተኮሰበት። ከዛ በኋላ እሱም ተስፋ ቆርጦ ባዶውን ተመለሰ። ዶክተር ከመመለሱ ከያን ዕለት በፊት ዕቃ በኩታዋ እያዘለች ከሁለቶች ጋር ስትጓዝ አያት የነበረች ሴት መጣችና ጋሼ ጌትዬ ለእኔ ባደረገው እኔ አፈር በበላሁ እያለች ከጣሰው ፊት ተንበርክካ ስትጮህ እባክሽ ውሃ ስጪኝ አላት። ለእኔም ለዶክተር አለመወርቅም እንዳለው። ወዲያው ያች ሴት ኮዳውን ከዶክተር አለመወርቅ እጅ ነጥቃ ወደ ወንዙ ስትሮጥ ወንዙን የጠላት ወታደሮች ይዘው እየተኮሱ ስላላስቀረቡን ነውና የተመለስን አትሂጂ ይገሉሻል አላት ዶክተሩ። ሴትየዋ ግን እንኳንስ ልትመለስ የተናገረውን መስማቷን እንጃ ዝም ብላ እየሮጠች ከቁጥቋጦ ወጥታ ወደ ሜዳው ብቅ ስትል በእኛ እንደተተኮሰብን እሩምታ ተተኮሰባት። እሷ ግን እንደኛ በመመለስ ፋንታ ኮዳዋን አንጠልጥላ ወደሚተኩሱባት ሰዎች ሩጫዋን ቀጠለች። እኒያ ሰዎችም ሴት ስለሆነች እንደሆነ ወይም በሌላ እስካሁን ላውቀው ባልቻሉ ምክንያት ተኩሳቸውን አቁመውላት ውሃውን ቀድታ ተመለሰች። ዶክተር አመለወርቅና እኔ የዛች ሴት ጀግንነትና የእኒያን ሰዎች መንፈሰ ለጋስነት አይተን በጣም ተደነቅን። ሴትየዋ ከጣሰው አፍ ደሙን ጠራርጋ ካወጣችለት ትንሽ ካጠጣችው በኋላ በረዥሙ ተንፍሶ ሲወራጭ ቆየና ዓይኑን ገርበብ አድርጎ ጸጥ አለ። ያቺ ጀግና ሴት ለጣሰው ምኑ እንደነበረችና ስሟ ማን እንደሚባል ያን ጊዜ ዶክተር አለመወርቅን ሳልጠይቀው መቅረቴ ሲያጸጽተኝ ይኖራል። እስቲ እንግዲህ እርዳታ ሊያገኝ ወደሚችልበት የሚያደርሱ ሰዎች ፈልጌ እስክልክልሽ ድረስ አብረሽ ቆይ ብለዋት ዶክተር አለመወርቅ እኒያ ተቋርጠው የቀሩት የጠላት ወታደሮች ከነበሩበት ከፍ ብለን ወደ ወንዙ ሄድን። እዛ ወንዝ ውስጥ ዳር ዳሩን በዛ አጭር ጊዜ ውስጥ ሞተውም ቆስለውም ወድቀውም የሚታዩት የእኛና የጠላት ሰዎች ብዙ ነበሩ። በዚያን የጨበጣ ጦርነት ከራስ መኳንንትና ከወታደሮች የሞቱትንም የቆሰሉትንም ቁጥራቸውን አላስታውሰው እንጂ በርከት ያሉ ነበሩ። ከሆለቶች ውስጥ የሞቱና የቆሰሉ ወታደሮች ሳይቆጥሩ መኮንኖች ብቻ 8 መሆናቸውን ኋላ ሰዎች ነገሩ። ከሞቱት መካከል ጣሰው አይችሉህም፣ ዶክተር አለመወርቅና እኔ እንደተለየነው ወዲያው ሕይወት ስላለፈ እኔ ያየኋቸው እሱንና አሰፋ ወልደ ሰማያት የተባለውን ወጣት መኮንን ነበር። የጣሰው አይችሉህምና የአሰፋ ወልደ ሰማያት ሞት ምንም ቢሆን አይረሳኝም። ምክንያቱም ጣሰው ከያን ዕለት በፊት አውቀው የነበረ ከመሆኑ ሌላ ሞቱ ከዛች እኔና ዶክተር አለመወርቅ ፈርተን ከሸሸነው ሞት ጋር ፊት ለፊት ተፋጣ ውሃ ቀድታ ከተመለሰች ጀግና ሴት ጋር የተያያዘ በመሆኑ ነው። አሰፋ ኋላ ሰዎች እንደነገሩኝ ሆለቶች ነቀምት በነበሩ ጊዜ ቡናይ ላይ ያረፈውን የጣሊያን አይሮፕላን ካቃጠሉትና ነጂውን አብረው ከነበሩት ብዙ ጣሊያን መኮንኖች ጋር ከፈጁት የሆለታ መኮንኖች አንዱ ከመሆኑ በላይ ያን ዕለት የሞተበት አኋኋን ሊረሳ የማይችል በመሆኑ ነው። አሰፋ ወልደ ሰማያትና አንድ ቀይ ሸበቶ መኮንን የጨበጣ ሲዋጉ አሰፋ ሸበቶውን መኮንን ደረታቸውን በሽጉጥ መቷቸው፣ እሳቸው በጎራዴ ግንባሩን ፈልጠውት እንደ ተያያዙ በአንድ ላይ ወድቀው ሲታዩ ወንድማማች የአንድ እናት ልጆች ምን ሰይጣን በመካከላችን ገብቶ እርስ በርሳችን እንድንጋደል አደረገን እያሉ በመካከላቸው ገብቶ ያጋደላቸውን ሰይጣን በአንድነት የሚረግሙና ይቅርታ የሚለማመኑ ይመስል ነበር። እኒያ ቀይ ሸበቶ መኮንን የደጃዝማች ሀብተ ማርያም አጋፋሪ የነበሩ መሆናቸውን እናውቃለን የሚሉ ሰዎች ኋላ ነገሩኝ። ደጃዝማች ሀብተ ማርያም ዘመናዊና ሀገራቸውን የሚወዱ ሰው የነበሩ መሆናቸውን ብዙ በቅርብ እናውቃቸዋለን የሚሉ ሰዎች ሲናገሩ ሰማ ነበር። ዘመናዊ አስተሳሰባቸውን በአሰራር የሚተረጉሙ ለመሆናቸውም በአገራቸው ትምህርት ቤት መክፈት የሚፈልጉትን ሚስዮናውያን ከማበረታታቸው ሌላ ገንዘብ እየከፈሉ ብዙ የወለጋ ልጆች ተፈሪ መኮንን ትምህርት ቤት ሲያስተምሩና ትምህርት ቤቱን በገንዘብ ሲረዱ እንደነበረ እኔም ስለማቅ ይህ ሁሉ ዘመናዊ ሰው የነበሩ መሆናቸው የሚያስረዳ ነው። እንዲሁም ከሆለታ መኮንኖች ጋር ከተለማመድን በኋላ አንዳንዶቹ እንደነገሩኝ ለእነሱና ከእነሱ ጋር ለሀገራቸው ነጻነት ለመታገል ከየቦታው ተጠራቅመው ወደ ነቀምት ለሄዱ ሁሉ እዚያ በቆዩበት ጊዜ የወር ደመወዝ እየከፈሉና በምክርም በሌላም በሚያስፈልጋቸው ጉዳይ ሁሉ እየረዱና እያበረታቱ ማቆየታቸው ሀገራችንን የሚወዱ ለነጻነቷ የሚያስቡ መሆናቸውን የሚያመላክቱ ናቸው። ታዲያ እኒያ ዘመናዊ አስተሳሰብ የነበራቸው እንደመሆናቸው መጠን የነጻነትንና የባዕድ ተገዥነትን ልዩነት የሚያውቁ ሰው እኒያ ሀገራቸውን ወዳጅና ለነጻነቷ የሚያስቡ እንደመሆናቸው መጠን ለሀገራቸው ነጻነት የሚታገሉት ሁሉ እርዳታና ድጋፍ ያደርጉልናል ብለው ተስፋቸውን ያሳረፉባቸው ሰው ለኢትዮጵያ ነጻነትና ለኢትዮጵያ ሁሉ ደህንነት የሚታገለውን የክቡር ራስ እምሩን ሰራዊት የሚወጋ ጦር መላካቸው ስለሳቸው ሲነገርና ሲታመንም ከኖሮ መልካም ነገር ሁሉ የማይስማማ ነበር። ነጻነታችን ከተመለሰ በኋላ ከአንድ የወለጋ ትልቅ መኮንን ጋር ይህን ነገር አነስተን ስንነጋገር ደጃዝማች ሀብተ ማርያም ጦርነቱን እስከ መጨረሻው ለመቀጠል ቆርጠው እንደነበረና ሐሳባቸውን እንዲተው ያስገደዷቸው የአባታቸው ትልልቅ መኳንንት እንደነበሩ ነገሩኝ።
መኳንንቱ አሉ የወለጋው መኮንን፣ መኳንንቱ ንጉሠ ነገሥቱ የመሩትን የኢትዮጵያ ሰራዊት በሙሉ ድል ካደረገው ኃይለኛ ጠላት ጋር ገጥሞ ጦርነቱን መቀጠል አገርን ከማስጠፋትና ሕዝብን ከማስበደል በቀር የኢትዮጵያን ነጻነት ሊያስመልስ አይችልም ብለው በአንድ ቃል ስለተቃወሟቸውና ሕዝቡም የእነሱን ሐሳብ እንዲከተል ቀስቅሰውት ስለነበረ ከጥቂት አሽከሮቻቸው ጋር ብቻ በመቅረታቸው የመጀመሪያ ሐሳባቸውን ለመተው ተገደዱ። ይህ ሊሆን ይችላል። ያን ጊዜ ባልተያዙት አገሮች የነበሩት አገረ ገዦች ሁሉ ሰራዊታቸውንና ሕዝባቸውን በአንድነት አስተባብረው ካልተነሱ ለየብቻቸው ዘመናዊ መሳሪያ ከታጠቀ ኃይለኛ ጠላት ጋር ጦርነቱን ለመቀጠል ቢሞክሩ ሀገርን ከማስጠፋትና ሕዝብን ከማስበደል በቀር የኢትዮጵያ ነጻነት ማስመለስ የማይችሉ መሆናቸውን እውነት መሆኑ ታይቷል። ነገር ግን ደጃዝማች ሀብተ ማርያም ከዚህ በላይ በተመለከቱት ምክንያቶች ጦርነቱን ለመቀጠል የነበራቸውን ሐሳብ ለመተው ቢገደዱም እኒህን ምክንያቶች ለራስ ገልጸው ወደ ወለጋ እንዳይሄዱ የወለጋ መንገዳቸውን ለውጠው ወደ ሌላ እንዲሄዱ ሊልኩባቸው አይችሉም ኖረዋል። ጦር ሲልኩ ኢትዮጵያውያን ወንድማማቾች እርስ በርሳቸው እንደሚጋደሉ አልታያቸውም ኖረዋል። ያሳዝናል። የሆነ ሆኖ ደጃዝማች ሀብተ ማርያም ከላኩት ጦር ተቋርጠው ከቀሩት በቀር ወንዝ ውስጥ አንጥፎ የነበረውም በቤተ ክርስቲያኑ ዙሪያ ከባድና ቀላል መሳሪያውን ጠምዶ ባሻጋሪ ሲያጠቃን የነበረውም በአጭር ጊዜ ሞቶ ሞቶ የተረፈው በአንድነት የዴዴሳን ሸለቆ ወርዶ ሄዶ ከዚያ በኋላ የተኩስ ድምፅ አልተሰማም። ራስ ከኋላ ደርሰው ወንዙን ከላይ በኩል ሲሻገሩ ከታች በኩል ተቋርጦ የቀሩ ጥቂት የጠላት ወታደሮች መኖራቸውን ሲሰሙ ባላምባራስ ልመንህ ይባል የነበረውን የጭፍራ አለቃ መኮንናቸውን አስጠርተው እኒያን ሰዎች እሺ ቢሉ እጃቸውን እንዲሰጡ ደጋግሞ ጥሪ እንዲያደርግላቸውና የሰላም ጥሪውን የማይቀበሉ ከሆነ ባሉበት እንዲጨርሳቸው ትእዛዝ ሰጥተው ታለፉ። ኋላም ባላምባራስ ልመንህ እንደነገረኝ እጃቸውን እንዲሰጡ ከማስጠንቀቂያ ጋር ተደጋግሞ የተደረገላቸውን የሰላም ጥሪ ባለመቀበላቸው ወንዝ ውስጥ እንዳሉ ተከበው ያለቁት ጊዜው ጠላቶቻችን ያደረጋቸው ወንድሞቻችን 12 ነበሩ። የሞቱትን ለመቅበርም ለቆሰሉት የሕክምና እርዳታ ለመስጠትም እንዲመች ጦርነቱ ከተደረገበት አቅራቢያ ሰፈር ማድረግ አስፈላጊ ስለነበር ከጉይ ቤተ ክርስቲያን ግርጌ ሰፈር ሆኖ ሙታኑ እንዲቀበሩና ቁስለኞች እንዲታከሙ ተደረገ። ከያን ዕለት ጀምሮ ረዳቶች ተደርገውላቸው ለቁስለኞች የሕክምና እርዳታ ሲሰጡ አይ የነበረ ወይዘሮ ስንዱ ገብሩንና የአቶ ይልማ መንገሻን እህት ጽጌ መንገሻን ነበር።